በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የመድኃኒት ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት እንደየሰዓት አቆጣጠራችሁ በሀገር ውስጥም በውጭም ያላችሁ ውድ የቤተ ወንጌል ተዋሕዶ ሚዲያ ተከታታዮች ሰላማችሁ በክርስቶስ ብዝት ይበልላችሁ። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላም ናችሁ ወይ? አለው። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ቪዲዮዬ እንደነገርኳችሁ ቀጣይ ላይ አንድ ምነግራችሁ ነገር አለ ብያችኋለሁ። አሁንም እንግዲህ ይዤ ቀርብ ያለው ማለት ነው። ይህ ቪዲዮ የሚደርሳችሁ የደረሳችሁ ሁሉ ላላየው ላልሰማው አድርሱ፣ በረከት አለው። እንግዲህ ዋናው የመጣሁበት ዓላማው ምንድን ነው? ብዙዎቻችሁ መቼ ነው የምትሄደው? መቼ ነው የምንሄደው? መቼ ነው ጉዞ የሚዘጋጀው? መሄድ እንፈልጋለን እያላችሁ በ comment ም በስልክም እየደወላችሁ ያላችሁ ቤተሰቦቼ፣ ወገኖቼ፣ አድማጭ ተመልካቾቼ ጉዞውን መቼ እንደሆነ አሳውቃችኋለሁ። እዚህ ቦታ ላይ እንግዲህ መገኘት የመጀመሪያው ታሪካዊ ጉዞ እናደርጋለን ማለት ነው። እዚህ ጉዞ ላይ ሁላችሁም እንድትሳተፉ የመጀመሪያው ተጓዥ እንድትሆኑ ተጋብዛችኋል። ቅዱስ ሚካኤል ወደ አምደው ቅዱስ ሚካኤል እንሄዳለን ማለት ነው። መቼ እንሄዳለን? መስከረም 11 ተነስተን መስከረም 12 በዕለቱ እዛ የሚደረጉ የጸሎት ስነ ስርዓት ይደረጋል ማለት ነው። በዚህ ቦታ ላይ የጸሎት ስነ ስርዓቱ የቦታው ቃል ኪዳን የሚገለጽበት፣ የቅዱስ ሚካኤል አማላጅነት፣ የእግዚአብሔር አዳኝነት፣ ቸርነት የሚገለጽበት ነው። አስማተኞች፣ መተተኞች ስራቸው ሁሉ እንደ ቅጠል የሚረግፍበት፣ ብዙዎች ደግሞ ከስራታቸው የሚፈቱበት፣ እድላቸው የተወሰደባቸው፣ ትዳራቸው የፈረሰባቸው፣ ሊፈርስ ያለባቸው፣ በትምህርታቸው፣ በመስሪያ ቤታቸው ችግር ያለባቸው፣ በህይወታችን በሙሉ ችግር ያለብን ሰዎች ሁላችንም ወደ ቦታው ላይ እንተማለን፣ እንሄዳለን። ብዙዎች በዚህ ዕለት ወደ ገዳሙ በጣም ብዙዎች ይሄዳሉ፣ ይተማሉ። አብረን እንጓዛለን፣ አብረን እንሄዳለን። በቦታው ላይ ያለውን ቃል ኪዳን እኔ ከምነግራችሁ ከነገርኳችሁ በላይ ቦታው ላይ የቅዱስ ሚካኤል ተአምር ይገለጻል በዕለቱ፣ በዛን ዕለት ማለት ነው። ብዙዎች ከስራታቸው ይፈታሉ። እንደነገርኳችሁ ክፍል 19 ላይ ነግራችኋለሁኝ። አሁን አስማተኞች፣ መተተኞች፣ ድግምተኞች በሰው ላይ እድሳት የሚያድሱበት ወር ነው ብያችኋለሁኝ። ስለዚህ እስከዛ ድረስ በጸሎት እንቆያለን። በዛን ጊዜ ደግሞ የተላከ ካለ ወይም የታደሰ ካለ እድሳታቸው የላኩት መተታቸው የሚፈርስበት ዕለትና ቀን ይሆናል ማለት ነው። ከእናንተ የሚጠበቀው በእምነት መውጣት ብቻ ነው። የቅዱስ ሚካኤል ልጆች ደጁ ላይ ሂዳችሁ አታፍሩም። የእግር መንገድ አለው፣ አይዟችሁ እንዳትፈሩ። መንገዱም ደግሞ የድህነት መንገድ ነው ማለት ነው። በሄድን ቁጥር ስንሄድ የምናገኘው በረከት አለ ማለት ነው። መንገድ ፈርታችሁ እንዳትቀሩ። መንገድ አለው ስላልኳችሁ መንገድ አለው፣ አሁንም አለው፣ ነግራችኋለሁ። ይህንን አውቃችሁ ነው መምጣት ያለባችሁ ማለት ነው። ስለዚህ በሄድን ቁጥር ስንሄድ ድህነት አለው ማለት ነው። በድካም ውስጥ ድህነት አለ ማለት ነው። በመጓዝ ውስጥ ወደ እግዚአብሔር በመጓዝ ውስጥ ከእስራት መፈታት አለ ማለት ነው። ድህነት አለ ማለት ነው። አጋንንት እንደ ጉም እየተነነ ስንሄድ ገና ወደ ደጁ ስንሄድ መንገድ ላይ ይጀምራል ማለት ነው የኛ መፈታት። መጽሐፍ ቅዱስ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምረን ስንመለከት እናንተ ደካሞች ሸክማችሁ የከበደ፣ የዚህ ዓለም ሸክም የከበደባችሁ፣ በመተት ሸክም የከበደባችሁ፣ ኑሯችሁ ሸክም የሆነባችሁ፣ ፍቅር አታችሁ፣ ሰላም አታችሁ፣ በረከት አታችሁ፣ በመስሪያ ቤታችሁ፣ በጎረቤታችሁ፣ በትዳራችሁ፣ በጤናችሁ፣ የመድኃኒት ብዛት፣ የመርፌ ብዛት ሰላማችሁን ጤናችሁን ያልመለሰላችሁ ወደ እኔ ኑ ነው የሚለው። ብዙዎች የመርፌ ብዛት በመርፌ ጥገኛ ሆነው የመርፌ ጥገኛ የመድኃኒት የኪኒን ጥገኛ ሆነው ዘመናቸውን እያሳለፉ ያሉ በጣም ብዙ ወገኖች አሉን ማለት ነው። ስለዚህ ከዚህ መድኃኒታችንን የምንጥልበት ምርኩዛችንን ጥለን የምንመጣበት ከስራታችን የምንፈታበት ነው ማለት ነው። መጽሐፍ ቅዱስ አሁንም እንዲህ ይላል። ይሄው የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ከሸክማችሁ አሳርፋችኋለሁኝ ካለ በኋላ ለነፍሳችሁ አለ ለነፍሳችሁ ዘላለማዊ እረፍት ዘላለማዊ ሕይወት ታገኛላችሁ አለ። የስጋና የነፍስ ሕክምና ያለበት መንፈሳዊ ሆስፒታል ነች ቅድስት ቤተ ክርስቲያን። ቅዱሳት መካናት፣ አድባራት፣ ገዳማት ለእኔና ለእናንተ መንፈሳዊ ሆስፒታሎች ናቸው። በነፃ የሚያክሙን ማለት ነው። ካርድ አውጡ፣ ዶክተር እስከሚመጣ ቀጠሮ ያዙ የሚባልበት ምንም አይነት መንገድ የለም ማለት ነው። እግዚአብሔር ያድናል። እግዚአብሔር ለተጨነቁት ሁሉ፣ ለተሰበሩት ሁሉ፣ ለታመሙት ሁሉ ፈውስና ድህነት ነው። ባለጤናዎች ባለመድኃኒት አያስፈልጋቸውም። ህመምተኞች ምን ያስፈልጋቸዋል? ባለመድኃኒት ያስፈልጋቸዋል። ማን ነው እሱ? የዓለም መድኃኒት፣ የዓለም ቤዛ፣ የዓለም ንጉሥ፣ የዓለም ፈጣሪ ኢየሱስ ክርስቶስ ከኔና ከእናንተ ጋር ነው። አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ በመካከላችሁ እገኛለሁኝ፣ ድንቅ ድንቅ ነገርን አደርግላችኋለሁኝ እንዳለው አንድም ሁለትም ሶስትም ከዛም በላይ በስተን በደጁ በአውደ ምሕረቱ እንገኛለን። እግዚአብሔር በመካከላችን ይገኛል። መድኃኒተ ዓለም ኢየሱስ ክርስቶስ ምሕረቱ፣ ቸርነቱ፣ አዳኝነቱ ይገለጻል። ኢየሱስ ማለት መድኃኒት ማለት እንደሆነ ማለት ነው። ስለዚህ የታመማችሁ ሁሉ፣ የተጨነቃችሁ፣ ያዘናችሁ ሁሉ በሀገር ውስጥም በውጭም ያላችሁ ወገን ዘመዶቼ ኢትዮጵያውያን ወደዚህ ገዳም ለመሄድ ቅዱስ ፍቃዱ ይሆንላችሁ ዘንድ በጸሎት ጠይቁ። እናንተ መሄድ ባትችሉ አሁን በውጭ ዓለማት ያላችሁ ኢትዮጵያውያን እና ትውልደ ኤርትራውያን እናንተ መሄድ ባትችሉ በቅርብ የሚገኙትን እንዲሁም ደግሞ ኢትዮጵያ ውስጥ የሚገኙትን ቤተሰቦቻችሁን በመላክ ጸሎት እንድታስደርጉ ጸሎት ማስደረግ ትችላላችሁ ማለት ነው። ሌላው አቅመ ደካማ መሄድ እየፈለገ፣ አቅመ ደካማ ማለት በጉልበት አቅመ ደካማ አለ፣ በገንዘብ አቅሙ የሚደክም አለ። እነዚህን ሰዎች ደግሞ መዳን እየፈለጉ መሄድ እየፈለጉ በገንዘብ እጥረት የሚቀሩ በጣም ብዙ ሰዎች አሉ ማለት ነው። እነሱንም እየረዳን እያገዝን እናንተ መሄድ ባትችሉ የእነሱን ወጪ ሸፍናችሁ አጸልዩልን። እናንተን በመላካችን እናንተ ሂዳችሁ በመዳናችሁ እኛም በረከት እናገኛለን በማለት ይሄንንም በዚሁ ላስገነዝብ ላሳስብ እወዳለሁ ማለት ነው። ውድ የተዋህዶ ልጆች፣ ስለዚህ መስከረም 11 ቀን እንሰባሰባለን ማለት ነው። አድራሻ ይቀመጥላችኋል። በዛ አድራሻ መሰረት እየተደዋወልን ወደ ቦታው ወይም ወደ ገዳሙ እንሄዳለን ማለት ነው። አገራችን ኢትዮጵያን ሰላም ያደርግልን። መጽሐፍ ቅዱስ ሲናገር እንዲህ ይላል። እነዚህ ክፉ ሰዎችን፣ አስማተኞችን፣ መተተኞችን፣ ሟርተኞችን፣ ስር የሚብሱ፣ ቅጠል የሚበጥሱ፣ በሰው ላይ የሚደግሙ፣ የሚመትቱ፣ እድል የሚሰልቡ እናንተን ወደ ድህነት ለማውረድ ባዶ እንድትሆኑ በዘመናችሁ፣ በሕይወታችሁ፣ በትዳራችሁ፣ በጤናችሁ፣ በልዩ ልዩ ነገር እየቀኑ የእናንተን እድል እየወሰዱ በእናንተ እድል የሚጠቀሙ ክፉ ሰዎችን መጽሐፍ ቅዱስ እንዲህ ይላቸዋል። ራእይ ዮሐንስ ምዕራፍ 12 ቁጥር 7 እስከ 8 ያለውን ኃይለ ቃል ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። የማያምኑ አለ። ምንም የሚሉ የማያምኑ በናዝሬቱ በኢየሱስ ክርስቶስ አምላክነት በተዋህዶ የማያምኑ ለሰይጣንና ለሰራዊቱ ግብረ አበር የሆኑ የሰይጣንን ስራ የሚያስፈጽሙ እንዲሁም ደግሞ ሰይጣንን ጎትተው ወደ ሰው ሕይወት የሚልኩ፣ የሰው ሕይወትን የሚያበላሹ፣ በሽታ ላይ የሚጥሉ፣ ችግር ላይ ድህነት ላይ የሚጥሉ፣ አእምሮን የሚነሱ፣ ሰላም ጤና የሚያሳጡ ዳቢሎስና የዳቢሎስ ሰራተኞች የሆኑትን እንዲህ ይላቸዋል። የክፉዎችን ክፋት መጨረሻቸው ምን እንደሆነ መጽሐፍ ቅዱስ ስለነሱ ምን እንደሚል እንመልከት። አሁን የጠቀስነው ምዕራፍና ቁጥር ላይ ማለት ነው። ራእይ ዮሐንስ ምዕራፍ 12 ቁጥር 7 እስከ 8 ያለውን ስንመለከት እንዲህ ይላል። የማያምኑ የእርኩሳንም የነፍሰ ገዳዮችም የአስማተኞችም ጣዖትንም የሚያመልኩ አለ የሐሰተኞች በሐሰት ሰው ላይ መስክረው ወደ እስር ቤት እንዲወርድ የሚያደርጉ ማለት ነው። ፍርድን የሚያጓድሉ፣ ድሃን የሚበድሉ፣ ለጉቦ ለሙሰኝነት ሲባል ሐሰትን የሚናገሩ፣ እውነትን የሸፈኑ፣ እውነት እንዳይገለጥ እውነት እንዳይነገር የሚያደርጉ ሁሉ እድላቸው አለ በድንና በእሳት ነው። በድንና በእሳት በሚቃጠል ባህር ነው አለ። ድን ማለት እንግዲህ በጣም የሚያቃጥል ሰው ላይ ተለጥፎ ደግሞ የማይለቅ ማለት ነው። ስለዚህ መጨረሻቸው ምንድን ነው? በዚህ በዘላለም እሳት የመቃጠል የዘላለም ሞት፣ የዘላለም ስቃይ፣ የዘላለም ሲኦልን እድላቸው ይሆናል፣ መኖሪያቸው ይሆናል ማለት ነው የተዋህዶ ልጆች። ስለዚህ ይሄንን ቪዲዮ የምታዩ የምትመለከቱ የተዋህዶ ልጆች ባለማህተቦች ይሄንን አስራችሁ ክፉ የምታደርጉ ክርስቲያን ሆናችሁ ክፉ የምታደርጉ ከክፋታችሁ ከስራችሁ እስከዛሬ ከሄዳችሁበት እንድትመለሱ ነው። ያለበለዛ ግን ቅዱስ ሚካኤል በተሰጠው ቃል ኪዳን ወደ ዘላለም እሳት እንዳይፈርድባችሁ ወይም ደግሞ እንዳያስፈርድባችሁ የተሰጠው ቃል ኪዳን እስከዚህ ድረስ ነው። የታሰራችሁም እንድትመጡ አሳሪዎችም እንድትመጡ ነው። እዛ ቦታ ላይ ንስሐ ገብታችሁ ይቅርታ ጠይቃችሁ ሰውንም እግዚአብሔርንም ያሳዘናችሁ ክፉ ሰዎች፣ ክፉ ሐሳብ የተጸናወታችሁ፣ ዳቢሎስን ወዳጅ ያደረጋችሁ፣ ዳቢሎስን ጌታዬ አምላኬ እያላችሁ እያጎነበሳችሁ እየሰገዳችሁ ለሱ እየገበራችሁ ለጠንቋይ ዘመናችሁን እየጨረሳችሁ ገንዘባችሁንም ሕይወታችሁንም እየገበራችሁ ያላችሁ ክፉ ሰዎች ከክፋታችሁ እንድትመለሱ ነው። እግዚአብሔር በመታገሱ እግዚአብሔር እንዳላየና እንዳልሰማ አድርጋችሁ የምትቆጥሩ የእግዚአብሔር ቸርነቱንና ዝምታውን የምትፈታተኑ ነገር ግን ወደ ንስሐ መመለስን ያልፈለጋችሁ በትዕቢታችሁ ጸንታችሁ የቆማችሁ እንዳትጠፉ ተጠንቀቁ ነው። ቅዱስ ሚካኤል የእናንተን አስማትና መተት የሚያፈርስበት እናንተም ደግሞ ለሰይጣንና ለሰራዊቱ ወደ ተዘጋጀለት ወደ ጥልቁ የምትወርዱበት ይሆናል ማለት ነው። ካልተመለሳችሁ እምቢ የምትሉ ብታምፁ አለ። እሺ ብትሉ የምድርን በረከት ትበላላችሁ። እሺ ብትሉ ለእኔ ብትታዘዙ አለ። ማን አለ? እግዚአብሔር አለ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ጀምረ ስንመለከት ይህንን ኃይለ ቃል እናገኘዋለን ማለት ነው። የሰው ልጅ ለእግዚአብሔር ቢታዘዝ፣ ሕጉን ስርዓቱን ቢጠብቅ፣ ወደ ንስሐ ወደ ጾም ቢመለስ፣ ከክፋቱ ቢመለስ፣ ከኃጢአቱ ከበደሉ ቢመለስ እግዚአብሔር ከእርሱ ጋር ይሆናል። እኔ አምላክ እሆነዋለሁ፣ እርሱ ደግሞ ሕዝብ ይሆነኛል፣ ልጆች ይሆኑኛል፣ ወገን ይሆነኛል ብሏል። ስለዚህ እሺ ብትሉ ለእኔም ብትታዘዙ ቃሌንም ብትሰሙ የምድርን በረከት ትበላላችሁ አለ። ሰው በምድር በረከትን ካገኘ በሰማይም ደግሞ የበለጠውንና የተሻለውን ዋጋ ዘላለማዊ ሕይወት፣ ዘላለማዊ ልጅነት፣ ዘላለማዊ ጸጋ፣ ዘላለማዊ ክብር ያገኛል ማለት ነው። ስለዚህ በምድር የሰራነው ስራችን በሰማይም ተከትሎን እንደሚሄድ ሲያጠይቅ ወይም ደግሞ ሲነግረን እግዚአብሔር እንዲህ አለ፣ እሺ ብትሉ ለእኔም ብትታዘዙ ከክፋታችሁ ከጥፋታችሁ ብትመለሱ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ አለ፣ ቃሌን ባትሰሙ ንስሐ ባትገቡ ከክፋታችሁ ከጥፋታችሁ ከአስማታችሁ ከሟርታችሁ ከድግምታችሁ ባትመለሱ ግን አለ ሰይፍ ይበላችኋል አለ። የእሳት ሰይፍ ዘላለማዊ ሰይፍ ይበላችኋል ስላለ ይሄንን ቃል፣ ይሄንን ትምህርት፣ ይሄንን ወንጌል የሰማችሁ ሁሉ ክፉዎች ከክፋታችሁ እንድትመለሱ ነው። ቅኖች ደግሞ ቅን ልቦና ያላችሁ ሰዎች ደግሞ ለሁሉም አድርሱት ይሄንን ቃል ማለት ነው። Share አድርጉት። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe የምትለውን እየተጫናችሁ ተቀላቀሉ ማለት ነው። ዓላማው የሰው ልጅ በወንጌል ማነጽ ነው። ሚዲያው የተከፈተው ለዛ ነው። ቤተ ወንጌል ማለት የወንጌል ቤት ማለት ነው። ወንጌል የሚዘራበት፣ ወንጌል ያለበት ቤት ማለት ነው። የኦርቶዶክሳዊ መልእክት የሚተላለፍበት፣ ሰዎች ወደ ንስሐ የሚመለሱበት፣ የህይወት መንገድ፣ የህይወት ቃል ስለሆነ ሁላችንም ይህንን ቃል፣ ይህንን እውነት ተከትለን እንድንሄድ የእሱ ቅዱስ ፍቃዱ ይሁንልን። ስለዚህ ብዙዎች ታስረዋል። ብዙዎች በመተት እየተሰቃዩ ነው ያሉት። ግማሹ ድብቅ የሆነውን የጥልቁን መንፈስ ስላልገባቸው፣ ሴራውና ስራው ስላልገባቸው በጣም ብዙ ሰዎች በካንሰር፣ በጨጓራ፣ በHIV፣ በተለያየ ህመምና ደዌ ተይዘው የተለያየ ስም እየሰጠ አጋንንቱ የመድኃኒት ብዛት፣ የመርፌ ብዛት ቀለባችን እንዲሆን እሱን ካቋረጥን እንደምንሞት ዶክተሮች ላይ እያደረ ይህንን ይናገራል ማለት ነው። አያችሁ፣ በዛ ስር እኛ እግዚአብሔርን እንዳናይ፣ እግዚአብሔርን ማዳን እንዳናይ፣ እንዳንጾም፣ እንዳንጸልይ የሚያደርግ ነው ማለት ነው። ምክንያቱም መድኃኒቱ የሚወሰደው ጠዋት ማታ 24 ሰዓት ነው ማለት ነው። ስለዚህ ከጾም ተለይተናል ማለት ነው። ካልጾመ የሰው ልጅ ካልጸለየ ደግሞ እግዚአብሔርን ማግኘት አይችልም ማለት ነው። አጋንንትን ማሸነፍ አይችልም ማለት ነው። ስለዚህ በዚህ ውስጥ ታንቀንና ታስረን ያለን ሰዎች ግድላችሁም ኑ ከነ መድኃኒታችሁ ምስክርነት ሰጥታችሁ ትሄዳላችሁ። በሱስ የተጠመዳችሁ ማለት ነው። የተለያየ የዝሙት መንፈስ ያደረባችሁ ማለት ነው። በግብረ ሰዶም የተያዛችሁ ማለት ነው። ሴቶችም ልትሆኑ ትችላላችሁ፣ ወንዶችም ልትሆኑ ትችላላችሁ። ኑ ወደ ቦታው ላይ ትመሙ፣ ተሳሉ። ይህንን የሰማችሁ ሁሉ የቅዱስ ሚካኤልን ተአምር፣ ያምደው ቅዱስ ሚካኤልን ተአምር እየሰማችሁ የተጨነቃችሁ፣ ያዘናችሁ፣ በልዩ ልዩ ደዌ የተመታችሁ፣ ሸክም የበዛባችሁ ሁሉ ከሸክማችን ያሳርፈናል፣ ሸክማችንን ያራግፍልናል። የድንግል ማርያም ልጅ ኢየሱስ ክርስቶስ ከነሸክማችሁ ሂዳችሁ ከነሸክማችሁ አትመለሱም፣ በፍጹም በጭራሽ ማለት ነው። ስለዚህ በዚህ ጭንቀት በዚህ መከራ ውስጥ ያላችሁ ደጁ ላይ እንድትደርሱ፣ ደጁ ላይ ሂዳችሁ ድናችሁ ምስክርነት እንድትሰጡ አምደው ቅዱስ ሚካኤል ጸሎቴን ስለቴን ስማ እያላችሁ ተሳሉ። የደረሰላችሁም ስለታችሁን ደግሞ ሳታውሉ ሳታሳድሩ ምስክርነት እየሰጣችሁ የምስክርነት ቃላችሁን የተደረገላችሁን መመስከርም እንደዚሁ ተገቢና አግባብ ነው ማለት ነው። ውለታ ቢስ መሆን የለብንም ማለት ነው። እግዚአብሔር ያደረገልን ድንቅ ነገሩን እየመሰከርን የቅዱስ ሚካኤል አማላጅነት የእግዚአብሔርን ቸርነት መግለጽ መቻል አለብን ማለት ነው። ብዙ ሰዎች ንፉጎች ናቸው ማለት ነው። የተደረገላቸውን እንኳን ራሱ ለመመስከር ጊዜ ያጥራቸዋል ማለት ነው። ተደርጎላቸዋል እኮ ግን። ስለዚህ ንቃተ ሕሊና ይኑረን ማለት ነው። እንንቃበት። የመንፈሱን ድብቁን በውስጣችን ያደረው ወደ ውስጣችን ላይ ተቀምጦ ራሳችሁን አጥፉ አጥፉ የሚላችሁ፣ ሂዱ ጥፉ፣ ከሀገር ጥፉ የሚላችሁ፣ እናንተ እኮ ጸሎታችሁ አይሰማላችሁም የሚላችሁ፣ በጆሯችሁ፣ በአእምሯችሁ፣ በሀሳባችሁ እየተመላለሰ ለጸሎት ስትቆሙ ሀሳባችሁን ብትንትን የሚያደርግባችሁ፣ ተመስጦ እንዳይኖራችሁ፣ የስግደት ህይወት፣ የስግደት አምልኮ፣ የአምልኮ ስግደት እንዳይኖራችሁ ያደረጋችሁ ርኩስ መንፈስ፣ ዛር፣ አይነ ጥላ፣ የቡዳ መንፈስ ሁሉ ይዋረዳል ማለት ነው። በእርግጥ ነው ይህንን ቪዲዮ ስትሰሙ፣ ይህንን ትምህርት ስትሰሙ እንዳትሰሙ ወይም ደግሞ የተለያየ ጭንቀት የተለያየ ሀሳብ ያመጣባቸዋል ማለት ነው። ውሸት ነው ሊላችሁ ይችላል ማለት ነው። ግድላቸውም ይሄ የዲያብሎስ ስራና የእሱ ሀሳብ እንደሆነ ልትረዱ ይገባል። በዚህን ጊዜ እናንተ በመቁጠሪያ እርኩስ መንፈስ አጋንንት ታሰር፣ ይህንን ሀሳብ የምታመጣ በልቦናዬ እንክርዳድ የሆነውን ዘር የምትዘራ፣ አእምሮዬን busy የምታደርግ፣ በተመስጦ ከእግዚአብሔር ጋር እንዳልገናኝ ወይም ደግሞ ከእግዚአብሔር ጋር እንዳልነጋገር የምታደርግ እርኩስ መንፈስ በእግዚአብሔር ስም ታሰር ብላችሁ እንዲታሰር በመቁጠሪያ መቀጥቀጥ መቻል አለባችሁ። በጸሎት በስግደት አጋንንትን መገሰጽ ማሰር ይቻላል። እንደዚህ ስታደርጉ እናንተ ስትበረቱ በቀላሉ መጋለጥ ይችላል ማለት ነው። መጾም መጸለይ ስትጀምሩ ደስ አይለውም። አሁን አንተ ጸሎትህ ይሰምራል፣ ትናንት ኃጢአት ስትሰራ ነበር እያለ ትናንት የሰራችሁትን ኃጢአት ያሳያቸዋል። ልክ እንደ ፊልም አድርጎ ያሳያቸዋል ማለት ነው። ስለዚህ ይሄንን ቃል እየሰማችሁ ልትጠቀሙበት ይገባል። በድጋሚ ልላችሁ የምፈልገው ነገር ቪዲዮውን እስከ መጨረሻው ድረስ ስሙት። ቪዲዮውን እስከ መጨረሻው ድረስ እንዳትሰሙት የተለያየ ነገር የተለያየ መሰናክል ያመጣባችኋል። ከዚህ በፊትም የገጠማችሁ ሰዎች አላችሁ፣ እንደዚሁም ደግሞ እየነገራችሁኝም ያላችሁ ሰዎች ስላላችሁ ማለት ነው። ቪዲዮውን እስከ መጨረሻው እንዳትከታተሉት፣ ስልክ ቁጥር ሲቀመጥ ስልክ ቁጥርን ሁሉ እንዳታዩት ያደርጋል። ለምን? ወደ መልካሙ መንገድና ሕይወት እንዳንመጣ እንዳንድን ስለሚፈልግ ማለት ነው። ከሱ መዳፍ ከሱ ወጥመድ እንዳናመልጠው ስለሚፈራ ስለሚደነግጥ ማለት ነው። ከተያዘ እንደሚቃጠል እንደሚቀጠቀጥ ስለሚያውቅ አእምሯችሁን busy ያደርጋል፣ ሕሊናችሁን ልቦናችሁን ይሰልባል ማለት ነው። ሰላም ያሳጣችኋል፣ ሁከት ይፈጥራል ማለት ነው። ስለዚህ የተዋህዶ ልጆች በዚህ መንገድ ራሳችሁን ልታድኑ ልትነቁ ይገባችኋል። ቪዲዮውን አድርሱት። በማርያም ቪዲዮውን ሁላችሁም አይታችሁ ዝም ለምን ትላላችሁ? ምን ችግር አለ? ሌላው ቢድን እስኪ እንደው በማርያም ሌላው ድኖ እንደው ንጹህ ልቦች ያሏቸው ሰዎች፣ ቀና ልብ ያላቸው ሰዎች ቪዲዮውን share እያደረጉ ከተለያየ መንፈሱ የታሰረላቸው መንፈስ የተሸኘላቸው ሰዎች አሉ። የሚገርማችሁ ነገር ስልክ ቁጥር በመስጠት መንፈሱ የተጋለጸላቸው ብዙ ሰዎች አሉ። ቪዲዮውን በማየት በመደወል የታሰረላቸው የተጋለጠላቸው ብዙ ሰዎች አሉ። የዳኑ ብዙ ሰዎች አሉ፣ ምስክርነት ሊሰጡ የሚችሉ ማለት ነው። ስለዚህ ምን ችግር አለ? ሌላው እናንተ አይታችሁታል፣ እናንተ ሰምታችሁታል። ያላየ ያልሰማ ቢሰማው ቢያየው ምን ችግር አለ? ቀናነት ከዚህ ይጀምራል። ክፉዎች አትሁኑ፣ ልቦናችሁን ቀና አድርጉት። የስጦታ ልቦና ይኑራችሁ። የደግነት የቀናነት ልቦና ይኑራችሁ። Share like አድርጉ፣ ላልደረሰው አድርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ተቀላቀሉ። ቪዲዮውን እስከ መጨረሻው ድረስ ስሙ። አድራሻ ይቀመጥላችኋል። በዛ አድራሻ ሳይሞላባችሁ፣ ምክንያቱም ያለው ቀን ውስን ስለሆነ ቦታ በጊዜ በመመዝገብ ቀኑ ሳይሄድ ተመዝግባችሁ ቦታው ላይ ገዳሙ ላይ ሄዳችሁ ከዚህ ዘመን ከክፉዎች ክፋት ከክፉዎች እስራት እንድትፈቱ ነው ዋናው ዓላማው የተፈለገበት ማለት ነው። ቪዲዮው እንዲተላለፍ እንዲነገር የተፈለገው እናንተንም share አድርጉት እምላችሁ ሰዎች ከእስራታቸው እንዲፈቱ ከበሽታቸው እንዲፈወሱ ምስክርነት እንዲሰጡ። እናንተ አሁን ለጓደኛችሁ share አድርጋችሁት ያ ጓደኛችሁ ከህመሙ ከእስራቱ ተፈቶ ሲመሰክር ስታዩት ደስ አይላችሁም? በጣም ደስ ይላል። ስለዚህ ዋጋ አያስከፍላችሁም። ዋጋ ታገኙበታላችሁ፣ አትከስሩበትም፣ ታተርፉበታላችሁ። አያችሁ፣ በዚህ አጋንንት ይቃጠላል ማለት ነው። እናንተ መልካም ነገር ስታደርጉ ደስ ስለማይለው ይቃጠላል። አያችሁ፣ አጋንንትና ክፉ ሰዎችና ክፉ መንፈስ እኛን ለመጣል ይተባበራሉ። እኛ መተባበር አቅቶናል። አያችሁ። ስለዚህ ቀና አስተሳሰብ፣ ቀና አመለካከት ይኖራል። ቤተሰቦቼ ሰላም እግዚአብሔር በያላችሁበት ሰላማችሁ ብዝት ይበልላችሁ። ቪዲዮውን አድርሱት፣ ተደራሽ አድርጉት። በድጋሚ እምላችሁ ማለት ነው። ሌላው ተመዝገቡ፣ ቦታ ሳይሞላባችሁ በሰዓቱ በጊዜው ተመዝገቡ። ስለዚህ ያለን ቦታ ውስን ነው።
ይህንን ታሪካዊ ለመጀመሪያ የሚደረግ ጉዞ እንደ ታሪክ የሚነገርበት ቀንና ሰዓት ተጽፎ በዚህ ጊዜ እነማን ተጓዙ የሚለውንም ደግሞ በቪዲዮ በመረጃ በማስረጃ ይቀመጣል ማለት ነው። እንደ ታሪክ ሆኖ ማለት ነው። ስለዚህ ቅዱስ ሚካኤል የመጀመሪያ ተአምር የሚያደርግበት ነው ማለት ነው። ቦታው ላይ በጉዞ መልክ የመጀመሪያ ተጓዦች ለመሆን ሁላችንም ተሳታፊዎች እንሆን። በያላችሁበት ሰላማችሁ ሙልት ትርፍርፍ ይበልላችሁ። ሰላም እግዚአብሔር ኢትዮጵያን ሀገራችንን ይጠብቅልን። የእግዚአብሔር ሰላም ይብዛልን። የታመሙት የታሰሩት በርኩስ መንፈስ በመተት በአስማት በሟርት በስርማሽ በቅጠል በጣሽ በደፍተራ በቃልቻ በጠንቋይ በአስማተኛ በሟርተኛ የታሰሩ ነፍሳት አምላከ ቅዱሳን ከስራታቸው ይፍታልን። የናዝሬቱ ኢየሱስ ክርስቶስ የታሰሩትን ይፈታል። የቅዱስ ሚካኤል አማላጅነት፣ የመድኃኒተ ዓለም የኢየሱስ ክርስቶስ አዳኝነት ከሁላችን ጋር ይሁንልን። ሰላም ከሁላችን ጋር ይሁን።